የምትለው ገብቶሃል። መስረቅ ካመንክ ችግር የለውም። እኛ እንድታምን ብቻ ነው እንፈልገው።
በቃ አምኛለሁ።
በቃ ካመንክ ችግር የለውም። ብሩን እኔም እከፍለዋለሁ ለጋሽ
ማለት ነው። ካመንክ ወስደሃል ማለት ነው። ሌባ ሌባ ነክ በቃ።
በጣም ይቅርታ የምር
ግን ሙቢ እስከዛሬ ለነበረን ጊዜ በጣም አመሰግናለሁ። እንደዚህ ሌባ ትሆናለህ ብዬ አላሰብኩም።
ከአሁን በኋላ በደረስንበት እንድደርስ አንፈልግም።
እኔ
ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት።
ሰላም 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 የጋሺ ዩቲዩብ ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋው መድኃኔዓለም። እናንተ በያላችሁበት ቸር ቆዩልን እንላለን። ቤተሰቦች እንግዲህ ዛሬ ከሀይሚ ጋር አብረን መግቢያ ከሰራን አዎ ቆይተን ነበረ።
አብረን መተናል።
እንግዲህ እቺን ሚጢጥዬ ልጅ ይዤላችሁ መጥቻለሁ። ባለፈው ዕለት ምንም እንትን ብትለኝም ያው እህቴ ነች። እንግዲህ ምን ታደርጉታላችሁ? አንድ ቀን
ቂም አይዝም። በነገራችን ላይ ሆዱ ቲማቲም ነው እና በሰው ቂም እንደማይዝ
አንድ ቀን እሰራልሻለሁ፣ አይቀሬ ነው እሱ አይቀርልሽም። አንድ ቀን እንግዲህ ዛሬ የመጣነው ቤተሰቦች ሙቢን ባለፈው ዕለት እህቴን አሰቃይቶብኝ ነበር ጠንቋይ ምናምን በሚለው እንግዲህ አስደንግጦብኛል። እሷን በጣም ደንግጠሻል፣ ደንግጠሻል።
በጣም በጣም ደንግጫለሁ። ሲቀጥል ደግሞ አላረፈም። ትናንት እሱ በማያገባው ገባ ማለት ነው። ማለት አንቺ ረፊ ስትባይ በቃ አላርፍም ብለሻል፣ ስለዚህ ምናምን ብሎ ከኤፍሬም ጋር ደግሞታል። ትናንት አይተኸዋል፣ ደግሞታል።
ደግሞታል፣ ስለዚህ ማለት ነው ቤተሰቦች ይሄ ልጅ ትንሽ መማር አለበት፣ መቀጣት አለበት፣ መንቆንጠት አለበት።
ምክንያቱም በአንድ ብቻ አላረፈም። ጠንቋይ ቤት መውሰዱ ሳያንስ ጭራሽ ደገመው ማለት ነው። እና ጭራሽ ለኔ ዳይፐር እስከ መስጠት ድረስ ምን አስቦ ነው?
አታሲ ሁለቱን ማካከሰን በአንድ የሚያስደነግጥ prank ነው የምናደርገው ቤተሰቦች። እንግዲህ ቤተሰብ ዛሬ አሪፍ ቆይታ ይኖረናል። እኔ ግን እዚህ ውስጥ የለሁበትም፣ እንበቀለው ብላ ስላማከረችኝ ነው። ያው ከአንተ ጋር ይሻል በሚወስድ ንገሪያቸው።
ተባባሪ ነው በነገራችን ላይ ቤተሰቦች፣ ምክንያቱም እንትና ሙቢ ዳይፐር ሲሰጠኝ ብቻውን አልመጣም።
ስለዚህ ሰው ይዘሽ መጣሽ ነው።
ከሰው ጋር ነበር የመጣው። እኔም ወንድሜን እንዴ እና ማለት ነው። ወደ ሀሳቡ ሲሄድ ቤተሰቦች ምን መሰላችሁ፣ ዛሬ ሙቢን ብር ሰርቀኸኛል ብዬ ላሰቃየው ነው፣ አስለቅሰዋለሁ። የምር እንደዚህ እንደተጫወተብኝ እጫወትበታለሁ። ከአንዴም ሁለቴ ተጫውቶብኛል። ዛሬ ደግሞ እኔ በተራ እጫወትበታለሁ ማለት ነው ቤተሰቦች። ስለዚህ ዛሬ አገኘዋለሁ። እኔ ሳልሆን የምደውለው ኤፋ ነው የሚደውለው። ከዛ በኋላ ይደውልለትና ይጠራዋል። ካንተ እንደዚህ አልጠብቅም ነበረ እና ባለፈው የመጣውኝ ሰዓት ነው የምለው ዳይፐር የሰጡኝ ቀን ማለት ነው። የመጣውኝ ቀን ብዙ ብር ይዤ ነበረ በኪሴ ግን ወስደህብኛል፣ እንዴት እንደዚህ ታደርጋለህ እለዋለሁ። ኤፍሬምን ስጠይቀው እሱ ደግሞ ሙቢ ነው የወሰደው አለኝ ምናምን ብዬ አሰቃየዋለሁ ማለት ነው፣ አስለቅሰዋለሁ።
እንግዲህ ቤተሰቦች ኤፍሬምንም ጠይቀነዋል ነው የምንለው። ኤፍሬም ጋር ደውለንለት ሙቢን የወሰደው የዛን ቀን ከኪስሽ ሲያወጣ አይቻለሁ እና እሱን የወሰደው ብለን ነው ሙቢን ምናስደነግጠው እና የጋሽዬ ብር ነው የምንለው። የዛኔ ልኳት ነው ጋሽዬ እቃ አምጪልኝ ብሎ ልኳት ነው እና እስካሁን እያስጨነቀኝ ነው ጋሽዬ በእናትህ ምንም አያደርግልህም፣ የሰው አቅም ምንም አያደርግልህም እና ብሬ መልስልኝ እንለዋለን ማለት ነው ቤተሰቦች።
በነገራችን ላይ እንትና ኤፋን ስልክህን ዝጋ ብየዋለሁ። ምክንያቱም ልደውል ልጠይቀው ማለት ስለማይቀር ስልክህን መዝጋት አለብህ፣ ስልክህን ዝጋው ብየዋለሁኝ። ደውዬ አውርቼዋለሁኝ እና ኤፍሬም ከኪስሽ ሲያወጣ አይቼዋለሁ ብሎኛል እና እንዴት እንደዚህ ታደርጋለህ? ካንተ ይሄንን አልጠብቅም ብዬ ማለት ነው እንዲህ አስለቅሰዋለሁ እስከ መጨረሻው ድረስ አብራ
እናስለቅሰዋለሁ። ቤተሰብ ዛሬ ሙቢ ማን ይለይለታል። ካለቀሰ ትንሽ ቆይቷል።
የተነካካው በነገራችን
ከሀይሚ ጋር እንዴ ቤተሰቦች ሁላ እኮ ይፈሩሻል።
ከኔ ጋር ነው የተነካካው።
እኔ እኮ ብዙም አልደፍራትም፣ ቤተሰቦች እፈራታለሁ። ሙቢ ግን ዘሎ መጥቷል። ዘሎ ስለመጣ ከአንዴ ሁለቴ ነው
ማለት ነው። ትሰማለህ?
አለመተዋወቅ ነው። እሺ ሙቢ አለመተዋወቅ ነው። ትሰራላለች እህቴ፣ ታስለቅሳለች።
አታቀኝም ማለት ነው።
እንግዲህ ቤተሰቦች ለዚህ ቤት ደግሞ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ይህ ቪዲዮ ከወደዳችሁት like፣ share እንዳይረሳ፣ የደወል ምልክቱ ከላይ ተጫኑ። አሪፍ ቆይታ ይኖረናል። ከኛ ጋር ሁኑ። እንግዲህ ቤተሰቦች ያው ደርሰናል። ሙቢን የቀጠርንበት ቦታ ደርሰናል። ቤተሰቦች ሀይሚ ግን አሁን በጣም እልህ ይዟታል። የምታወሪው ነገር አለ?
እኔ በጣም እልህ ይዞኛል፣ አልወጣ ብሎኛል። የባለፈው የሁለቱ ነገር በጣም በተለይ የዳይፐሩ እኔ ለኔ ስድብ ነው፣ ትልቅ ስድብ ነው የዳይፐሩ ነገር። ዳይፐር፣ ካልሲ፣ ጡጦ ትልቅ ስድብ ነው። በቁም ነገር ነው። በቃ አስፈቅዶ እያሳሳቀ ነው የሰደበኝ ማለት ነው።
ይመቸው። ሙቢ ግን በዚህ አጋጣሚ ተመችተኛል። በጣም ነው ያዝናናኝ።
ለአንተማ ተበቀለል ለኔ ነው እንጂ። ለማንኛውም ግን አሁን ማለት ነው እልሄን እወጣለሁ። ሙቢ ጋር ደውለንለታል። እሱ እስኪመጣ ነው እዚህ ጋር በቃ እኔ አንተ ይኸውልህ በስነ ስርዓት አውራ እሺ፣ ኮስተር ብለህ በቃ።
እንግዲህ ቤተሰቦች እንግዲህ ቤተሰቦች ሙቢ ሲመጣ ካሜራ እንዳያይ ያው prank ይመስለዋል። ካሜራ ካየ ካሜራችን ተደበቅልናለ። ሙቢ ና ና።
ዛሬ በመነጥር ነው የመጣሁባችሁ።
ቁጭ በል።
ቆየብን እኮ።
ኧረ አልቆየሁም እባክህ። ለእኔ አታዙልኝም።
ጠጣ።
ኧረ ብርጭቆ
ችግር የለውም።
ስፕሪስ ነው እኔ የሚመቸኝ። ስፕሪስ ስፕሪስ ሲቀላቀል አሪፍ ነው። ሲቀላቀል በጣም አሪፍ ነው።
አይ
ለምን የጠራችሁ? እሺ
እኛማ ፈልገን
አይ ምን ነው
እሷ አኩርፋለች።
እንግዲህ ያለው ነው ታይ
አይ ስለ ሙቢ አሁን ለትልቅ ጉዳይ ነው።
አይደለም፣ ያው prank ያለ ነው። ምንም አንቺ ስንት prank አድርገሽናል።
ስለ አሁን የመጣ ነው ሙቢ።
አንዳንድ ያለ ነው እንግዲህ ያው ዳይፐር ምንም ማለት አይደለም።
ጡጦ ትሰጣታለህ
ሳይሆን ማለት ነው ያለ ነው። አንዳንዴ ሃይሚ ያው ዳይፐር ያጋጥማል።
አይ እንደዚህ ማድረግ አልነበረብህም። ምን አስበህ ነው ጡጦ ትሰጣት? አሁን ኮፍያ ምን?
አይ ጡጦ ምናምን መስጠቱ ዳይፐር መስጠቱ ብቻ እኮ አይደለም ስልክ ችግር የለውም። የፈለገው
አሁን ይሄንን አርጊስ የሰው ነው የሰው ነገር ያምራል ሰው ላይ
በቃ የሰው ነገር
እየቀለድን አይደለም። አንዴ አስቀምጠው ሙቪ የምር እየቀለድን
አንቺ ላይ እና ማለት ነው ሃይሚ ለምን
እኔ ምንም ብታረግ የምር ዛሬ ለመሳቅ ሙዴ ራሱ አይደለም ዛሬ።
አናዳታ በጣም ተከፍታለች ማለት ነው።
በጣም ተሰማኝ።
Prank ያለ ነውስ
ከ prank ኡ በላይ ባንተ ያዘንኩበት ነገር አለ።
ምን?
የምር በቃ እኔ እንደውም ትደውልልኛለክ ብዬ ጠብቄክ ነበረ። ደውለክ ቢያንስ ለመስጠት ትሞክራለህ ብዬ ጠብቄክ
ደውዬ እኮ ቪዲዮን አየሽው ወይ ተዝናኑበት አልኩሽ። ተናደሽ ዘጋሽ።
ስለ አሁን እሱ ስለ እሷ አይደለም እያወራች ስለ ቪዲዮ አይደለም እያወራች ያለችው
ስለ እሷ አይደለም እኔ እያወራሁ ያለሁት።
እኮ ስለ prank ኡ አይደለም
አይደለም። እኔም ይሄ ነገር ዛሬ ነው የሰማሁት። ዛሬ ነው የነገረችኝ ሃይሚ።
ምንድን ነው?
እኔ በአንተ በጣም ተሰምቶኛል የምር።
እኔ እንደዚህ ግን ታደርጋለህ ብዬ አንድ ቀን አስቤ አላውቅም።
አዎ prank ያለ ነው አልኳችሁ።
አይደለም ሙቢ፣ እኔ አሁን prank አይደለም ስለ prank አይደለም እያወራን ያለ ነው።
ስለምንድን ነው?
ሃይሚ ጠዋት የሆነ በጣም በቃ ስሰማ ራሱ የሚያቅለሽልሽ ለወሬ ራሱ የሆነ አለ አይደል? በስመ አብ በጣም የሚያስጠላ ነገር የሚዘገንን ነገር ነው።
ምንድን ነው የሚዘገንን ነገር?
እኔ ባለፈው ከኤፍሬም ጋር ሆናችሁ የደወላችሁልኝ ሰዓት ስመጣ ብር ይዤ ነው የመጣሁትኝ።
እሺ
ጋሼ ቤት ላይ ያስቀመጠውን ብር ነው ይዤ የመጣሁትኝ ማለት ነው። እና የሰው ብር ነው ይዤ የመጣሁትኝ።
ጋሼ ልኳት ነው ቃል ልኳት ግዢ ብሏት ብር እዛ
ልኮኝ ማለት ነው።
አይ ዋና point ኡ ምንድን ነው?
ዋናው ብሩ አንተ ነው የወሰድከው ተብሎ
point ኡ ነው ምናምን ሳይሆን ምንድን ነው
የዛን ቀን አንተ
Okay ጠፋብሽ ብሩ።
ብሩን አንተ ከኪስ ያውጥተኸዋል። ከዛ ብሩን ስታወጣ ደግሞ ኤፍሬም አይቶሃል እና እሱ ደግሞ የመሰለው ለቀልድ ነው የመሰለው መጀመሪያ ማለት ነው።
ብር ሰርቃል እያልሽ ነው
ማለት ከዛ ይተና አሁን ሰርቀሃል ነው እስካልሰጠኸኝ ድረስ ሰርቀሃል ነው የሚባለው።
Cheers ያስጠጣል።
የምር አትቀልድ።
እየቀለዳችሁ
እየቀለድን አይደለም።
ምን ማለት ነው?
ያለ ስማኝ፣ እና የዛ ቀን ስትመጣ ብር ይዛ ተልካ ነበር ጋሺ ልኳት የመጣችው እና ብዙ ብር ነው
ወስደሃል እያልሽ ነው ሃይሚ?
አዎ ወስደኸዋል።
ምን ማለት ነው?
መጀመሪያ እኔ ለቀልድ ነበር የመሰለኝ።
እኛ ሲጀመር ኤፍሬም ጋርም ደውለንለት
እንትና ኤፍሬም ለቀልድ ነበር የመሰለኝ አለ።
እንዴ ከኪሱ
ሲያወጣ አይቻልም። ብር አይተሃል ወይ? ደወልኩለት ወዲያውኑ ማለት ነው። ቤት ስገባ ብር ጣልኩኝ መሰለኝ ምናምን ነገር ብዬ ስደውልለት ከዛ እንዴ ብር እኔ አልሰጠሽም የምር ብሎኛል።
ዋረጋ ነው እሱ።
አልሰጠሽም እንዴ ልንገርህ፣ ቆይ ስማኝ።
ደወል ይቻላል። አይደለም
ደውለሽ ደውለህ ማረጋገጥ ከፈለግህ ግን እንደዚህ አይደረግም። ሙቢ በቃ እንዴት አንተ እኔ ስጀምር አንተ እንደዚህ ታደርጋለህ ከኛ ብዬ አንድ ቀንም አስቤ አላውቅም። አንተ እንዴት
እንደዚህ አልጠብቅም በፍጹም ማለት ነው። በጣም
ጭራሽ ብር ይወስዳል አይደለም። በቃ ስሰማው ራሱ በጣም
ኤፍሬም ነው ያለሽ።
ኤፍሬም መጀመሪያ አልሰጠሽም ወይ አለኝ። አልሰጠሽም ወይ ሲለኝ እንዴ ማን ነው የሚሰጠኝ ስለው እንትና ሙቢኮ ቅድም አንስቶት ነበር ከኪስሽ ላይ ወስዶት ነበረ እና ለቀልድ ነበር የመሰለኝ ማለት እየቀለደብሽ መስሎኝ ነበር አለኝ።
ከዛ እኔ ደግሞ ትሰጠኛለህ ብዬ እየጠበቅኩ ነበር።
የደወሉላቸው ደንበኛ ቴሌፎን
ሲጀምር አሁን እኮ እሱ ጋር መደወል አይጠበቅብህም። ከወሰድክ ወስጃለሁ፣ ችግር የለውም።
እንደዛ ሊል ይችላል። እኔ ወሰድኩ አንቺ ያምሻል እንዴ?
ወስደሃል። የዓይን እማኝ እኮ አለ።
ከወሰድክ ማለት ነው ወሰድክ ነው፣ ችግር የለውም እኮ በቃ አንድ የሰው ልጅነት ትሳሳታለህ፣ ችግር የለውም። ወደ 15 ሺህ ብር ነው።
ያስጠጣል።
የምሬ ነው። እቃ ግዢ ተብላ እና ጋሽዬንም በጣም እየጨቀጨቃት ነው።
ምንም አያደርግልህም።
ብሩ አምጪ ጋር
አሁን ዝም ብለህ ጠጣ እባክህ። እየቀለዳችሁብኝ ነው።
እየቀለዳችሁ
አዎ። እንደ 10 ምናምን ሺህ ትቀልዳለህ።
15 ብር 16 ሺህ ብር ስንት ብር ነው አንቺ?
15 ሺህ ብር ነው።
15 ሺህ ብር ነው።
15 ሺህ ብር ነው የወሰድኩኝ። ኧረ ተይ
ሙቢ፣ እኔ የምሬ ነው።
ኧረ ተው በአላህ አታስቁኝ።
ሙቢ የባስ እያናደድከኝ ነው የምር።
ይኸውልህ ስለ አንተ በዚህ ያልክ
ማለት መጀመሪያ እኔ ኤፍሬም ጋር፣ እኔ እኮ አንተ ጋር አይደለም ሁላ የደወልኩት መጀመሪያ ማለት ነው። ኤፍሬም ጋር ነው የደወልኩት ቀጥታ ማለት ነው። ከዛ ስደውልለት ብር ጣልኩኝ መሰለኝ ስለው እንዴ ጥለሽ አይደለም ሙቢን ያነሳው አለኝ።
አስራ ምናምን ሺህ ተሸክመሽ ዞሪ ማነሽ?
እቃ ልገዛ እግረ መንገዴን ድንገት አይደል እንዴ ኤፍሬም የደወለልኝ።
እና አስራ ምናምን ሺህ ተሸክመሽ ነው የምትወጪው?
እና በምን አደርጋለሁ ታዲያ? ምን
በቃ እሷ እኮ አሁን ተልካ ነው ጋሼ
እኔ ተልኬ እኮ ነው እቃ ግዥበት ብሎኝ ነው።
አይደለም የጣልሽበት ፈልጊ እንጂ እኔ የምር ነው ያሉት ነው።
የጣልሽበት አይደለም ወስደዋል።
የዛኔ ማለት ስትመጣ እናንተ ጋር ስትደርስ ይዤው ነበር እኮ አለችኝ።
ኧረ እኔ እንደዚህ አይነት ነገር ማድረግ ሰው አይደለሁም።
ሙቢ ተው። እኔ ማለት ነው የምር የሆነ ከዛ በኋላ ራሱ አሁን በቃ ሙቢ ጋር ከሆነማ ችግር የለውም በቃ ይሰጠኛል ማለት ነው ብዬ ጠበቅኩ። ትደውላለህ ብዬ ማለት ነው ትሰጠኛለህ ብዬ፣ አንተ ግን ጭራሽ ዝም አልክ።
አሁን አመረራችሁ የምር።
እኔ እንደዚህ ታደርጋለህ ብዬ ምንም አንድ ቀንም አስቤ አላውቅም። አንድ ቀንም እኔ ሲጀምር ሙቢ ወሰደብኝ ስትለኝ አረ ሙቢ አይወስድም ሌላ ሰው ወይ ደግሞ የጣልሽበት ፈልጊ ወይ ሌላ ቦታ ከነበርሽና ነገር እኮ እነሱ ጋር ሄጄ ወደ ቤት ስመለስ ብሩ አጣሁት። እነሱ ጋር ደግሞ ስደርስ ብሩ ነበር አለችኝ። ከዛ ኤፍሬም ጋር ደወለለት። ኤፍሬም ጋር ስደውልለት ሙቢ
የጣልሽበት ምናምን ፈልጊ እንጂ
እኔ ስጀምር አምናሃለሁ። ባለፈውም ደውለህልኝ ምናምን ስትጠራኝ ዝም ብዬ ስለማምንክ ነው። ግን እንደዚህ ብር እስከ መውሰድ ድረስ እንዴ!
እኔ እስማ እስከ ዛሬ ሲጀመር ብር ተሰርቀን አናውቅም። ያው እስከ ዛሬ ማለት ነው። ግን
ኧረ ኤፍሬም ተው፣ ዝም ብላችሁ ወንጀል ውስጥ አትግቡ።
አይ ስለ ምናልባት አንተ ማስብ ብሩን አጥፍተውም ከሆነ ችግር የለውም።
እኔ እርግጠኛ ነኝ እንዳልወሰድኩባችሁ።
አይ ቸግሮ ከሆነ እና አጥፍተው
እናንተ ደግሞ እንደዚህ የምታስቡ ከሆነ ወንጀል ውስጥ ገብታችኋል።
እኛ ማን ይኸውልህ እንድናስብ ያደረገን ማን ኤፍሬም ነው። በቃ ከኪሷ ሲያወጣ አይቼዋለሁ አለን።
ኤፍሬም እንደዚህ አይልም። አንተ ደግሞ ኤፍሬም ያላየውን ነገር ይናገራል።
አይቻለሁ እኮ አለን። የዛን ቀን አይቻለሁ ከኪሷ ነው የወሰደው አይቻለሁ። ግን እኔ ቀልድ ነበር የመሰለኝ አለ።
እሱ ጋር ነው።
ለምን ይመጣል? እሱም ደውዬለታለሁ ይመጣል።
በቃ ይምጣ እንጠብቀው።
እንዴ
ምን ሆነ ነው? እንዴት እኔን እንዴት ነው በእንደዚህ አይነት ነገር የምትገምቱኝ?
እኔ አስቤ ካላቅም የምር ሙቢ አስቤ ካላቅም
እንዴት አንተ ወይኔ ባላ
ወሰደ አለችኝ። ሙቢ ነው የወሰደው አለችኝ።
የምገመት ሰው አይደለም። በእንደዚህ አይነት ነገር ደግሞ ወንጀል ውስጥ አትግቡ፣ አጣሩ መጀመሪያ። አንቺ ደግሞ የጣልሽበትን አስቢ። ገብቶሻል?
ሲጀመር በቃ ይህ መነጽር ራሱ በሱ ብር ነው የገዛው። እኔ እርግጠኛ ነኝ። እንዴ ግን ሙቢ እንደዚህ ማድረግ አልነበረብህም።
ኧረ ይሄ የሐሰን መነጽር ነው ወላሂ። ደውሉልኝ ዝም ብዬ
ደግሞ በሐሰን ደውል ወጅነን
ዝም በል በሐሰን አታሳብ። ይሄ መነጽር አዲስ ነው ሲጀመር አይቼውም አላውቅም። አንተም
ሐሰን ላይ ሲጀመር አይቼው አላውቅም። የሐሰን ጓደኛ አይደል እንዴ?
በተሰረቀ ብር ምን ዕቃ የምትገዛበት ምን ያደርግልሃል?
ኧረ እኔ በእንደዚህ አይነት ነገር የምገመት ሰው አይደለሁም ወላሂ።
ይሄው አየን እኮ አየን። እኔ ማመን ከብዶኝ ነበረ ለራሴ ማለት ነው። ልቀበለው አልቻልኩኝ እስከ ተወሰነ ሰዓት ድረስ ደውለህ ትሰጠኛለህ ነበር።
ቆይ ምንድነው እንደዚህ ሊለውጣሽ የቻለው ነገር?
ብር ነው።
እኔ የራሴ ብር ቢሆን normal ነበር።
ብር ነው የለወጠ።
የራሴ ብር ቢሆን normal ነበር፣ ግን የጋሽዬ ብር ነው። እቃ ግዥበት።
እኔ በእሷ የመጣ የለም ቤት ውስጥ እየተሰደብኩ ነው።
ወይኔ ሙባረክ፣ እኔ እንደዚህ አይነት ሰው አይደለሁም።
ብሩ ካላመጣችሁት
በቃ ሄደን ወይኔ የት ነው ደግሞ የምንሄደው? እሺ እርግጠኛ ሆኜ ሃይሚ የምር እርግጠኛ ሆኜ የምር
የትም ሲጀመር አሁን ማነው ሙቢ ይኸውልህ፣ አንዴ በቃ ከወሰድከው እንኳን ችግር የለውም።
እንደዚህ እንድታስቡማ አልፈልግም። እኔ የምር ወላሂ እኔ አንተ በትናንሽ ነገር የምገመት ሰው አይደለሁም።
እኔም እንደዛ እኔ አልገምትህም ነበር እኮ ግን አደረግኩ።
ጀመር እኮ ነው የምልህ እንኳን ልጠረጥሩኝ ማለት ነው። በእንደዚህ አይነት ነገር እንድታስቡኝ አልፈልግም።
እኔ ሲጀመር ማለት ነው አንድ ነገር ስመኝ አይደል፣ ከዚህ በፊት ተሰርቀን አናውቅም። እንደዚህ አይነት ነገር የለም ደርሶብን አያውቅም። ሙቢ ደግሞ ይሄ ነገር አያደርግም ብዬ እየተከራከርኳት ነበር። ከዛ ኤፍሬም ጋር ደወልኩለት። ኤፍሬም ጋር ስደውልለት አዎ የዛኔ አይቼዋለሁ፣ እኔ ግን ለቀልድ ነበር የመሰለኝ ይወስደዋል ብዬ አላሰብኩም። ለቀልድ ነበር የመሰለኝ። በኋላ ላይ
ይጥፋ እንበልና ለጋሼ እንሰጠዋለን። እኔ ስልኬንም እንትንም ሽጠንም ምንም ነገር
ለምን ነው የምትሸጠው? ካልወሰድክ ችግር የለውም።
ችግር የለውም ጋሼ እንደዚህ
ካልወሰድክ የሚባል ነገር የለም። ወስዶታል እኮ ይሄ ልጅ
እኮ አሁን ወስዶታል
ነው ችግር የለም ይሁን ወስጄዋለሁ። እሺ
ምን ለአንተ እኔ ችግር የለውም እኮ እንተካዋለን።
እሺ በቃ ይቅርታ ይቅርታ፣ የምር ሀይሚ ይቅርታ።
ግን ምን እንደሆነ ታውቃለህ? እንደዚህ አይደረግም ለሌላ ጊዜ ራሱ ማለት ነው።
በቃ ይቅርታ፣ ወላሂ ካሁን በኋላ ምንም ነገር አላደርግም። የምር በቃ ይቅርታ። እንደዚህ በእንደዚህ አይነት ነገር ትገምቱኛላችሁ ብዬ አላሰብኩም ነበር የምር።
አንተ አምነህ ነው እከፍላለሁ ምናምን የምትለው ገብቶሃል። መስረቅ ካመንክ ችግር የለውም። እኛ እንድታምን ብቻ ነው እንፈልገው።
በቃ አምኛለሁ።
በቃ ካመንክ ችግር የለውም። ብሩን እኔም እከፍለዋለሁ ለጋሽ ችግር የለውም።
ግን እኔ በእንደዚህ አይነት ነገር ትገምቱኛላችሁ ብዬ አላሰብኩም
አየህ ወስደሃል ማለት ነው። ካመንክ ወስደሃል ማለት ነው። ሌባ ሌባ ነክ በቃ።
በጣም ይቅርታ የምር። እኔ
አሁን እኮ ማለት ነው ማልቀስ አይጠበቅም።
በብር ትገምቱኛላችሁ ብዬ አስቤ አላውቅም ወላሂ።
ካልወሰድክ ለምንድነው የምታለቅሰው ታዲያ? ለምንድነው የሚከፋክ?
ገብቶሃል። ሰው ያላደረገው ነገር
እኔ እንደዚህ እንዲገመት አልፈልግም። በእንደዚህ በርካሽ ነገር እንዲገመት አልፈልግም።
አሁን እኮ አመንክ እኮ ወስጃለሁ። እሺ በቃ ይቅርታ ወስጃለሁ አልክ እኮ።
በቃ ይቅርታ ይቅርታ በቃ ምን ማድረግ እችላለሁ ታዲያ?
የወሰደው ካረጋገጥን እኛ እንሂድ። ኤፍሬም እኮ መጠበቅ አይጠበቅም።
እኔ መጀመሪያም እኮ እንድታምን ነበር የፈለኩት።
ግን ሙቢ እስከዛሬ ለነበረን ጊዜ በጣም አመሰግናለሁ። እንደዚህ ሌባ ትሆናለህ ብዬ አላሰብኩም።
እናመሰግናለን። ከአሁን በኋላ በደረስንበት እንድደርስ አንፈልግም። እ ሰምተሃል?
ሙቢ እንዳትረራ።
ምን ነው? አይ በጣም ያዘንኩባችሁ ወላሂ።
አይ አይ ና ቁጭ በል ቁጭ በል ቁጭ በል። Prank ነው። እዛች ቀን እንዴ ስንቴ ወላሂ ብሎ እንደማለት ስንቴ ማለት ነው። ወይኔ ወንድሜ ወንድሜ እንዴ
ሌባ ነኝ ትላለህ።
ሌባ ነኝ ትላለህ። ና ቁጭ በል እንዴ የምር ቁጭ በል።
የጀንበር ግባት የዶሮ ጩኸት ጓደኛ አይነሽ ነባሩን ሽረው በአዲስ ሲተኩት ጓደኛ አይነሽ ጀርባውን ሲሰጥ